ጤና ይስጥልኝ። ይህ የኪነ ጥበብ ዝግጅት ነው። በዚህ ዝግጅት የአቢሲኒያ የሽልማት ድርጅት የሰጠውን ጋዜጣዊ መግለጫ እናቀርባለን። ዓለምንና ሕዝቦቿን የመታደግ ስራ ለሰሩ ትጉሃን እንሸልማለን በሚል መሪ ቃል በመላው ኢትዮጵያ ከ128 በላይ በሆኑ ከተሞች በ18 መስኮች 411 የሙያ ዘርፎች ሽልማት ለመስጠት መዘጋጀቱን አቢሲኒያ ሽልማት አስታወቀ። አቢሲኒያ ሽልማት የተሰኘው ተቋም 9 የቦርድ አባላት ያለው ሲሆን 54 የምክር ቤት አባላት ሲኖሩት 220 ሙያተኞችን ያቀፈ የቡድን አባላት እንዳሉት ለማወቅ ተችሏል። የመግለጫው ሙሉ ቃል ከዚህ ቀጥሎ ይቀርባል። የሰዎች ለሰዎች ግብረሰናይ ድርጅት መስራች በሆኑት በዶክተር ካርል ሄይንስ በም ስም የተሰየመው የዶክተር ካርል የሽልማት ድርጅት ከ1996 እስከ 1998 ዓ.ም ለሶስት ጊዜያት ከሸለመ በኋላ መቋረጡ ይታወቃል። በወቅቱ መቋረጥ ያስፈለገበት ዋና ምክንያት የመሸለሚያ ሰነድና ድርጅታዊ መዋቅር መፍጠር በማስፈለጉ ነው። ይህን ስራ ለ9 ዓመታት በትጋት ስንሰራ ቆይተን አጠናቀናል። በዚሁ መሰረት የድርጅቱ አጠቃላይ አሰራርና የዳኝነት ስርዓት የያዘ 1776 ገጽ ሰነድ ተሰርቶለት በመጠናቀቁ የሽልማት ድርጅቱ ስራውን ጀምሯል። ሰነዱን በቅጂና ተዛማጅ መብቶች ቁጥር 1/1/1/2/095 በድርጅታችን ባለቤትነት ተመዝግቧል። በተጨማሪም በምስሉ ላይ የሚታየውንም ዋንጫ አስቀርጸን በፈጠራ ባለቤትነት ቁጥር 3/3/4/001 በኢትዮጵያ ቅጂና ተዛማጅ መብቶች አስመዝግበናል። የድርጅቱን መጠሪያ ወጋገን ሽልማት ተብሎ ተሰይሞም የነበር ሲሆን የድርጅታችን የአፍሪካና ዓለም አቀፍ የሽልማት መስኮችን በመጨመሩ ለዓለም አቀፍ መጠሪያነት ብቁ የሆነ መጠሪያ በማጥናት አቢሲኒያ ሽልማት የሚለው መጠሪያ ተመርጧል። ድርጅታችን ከላይ ከተገለጸው በተጨማሪ ከፍተኛ ተግዳሮት ሆኖበት የቆየው ጉዳይ የሽልማት ድርጅት ፈቃድ በቀጥታ የሚገኝበት አሰራር በሀገራችን ሳይዘረጋ የቆየ በመሆኑ የሽልማት ድርጅት የሚል ፈቃድ ካላገኘን አንሰራም ብለን መቆየታችን ነበር። ይሁንና መንግስት ጉዳዩን በማጥናት ከ2009 ዓ.ም መጀመሪያ ጀምሮ በቀጥታ የሽልማት ድርጅት የሚል የንግድ ስራ ፈቃድ፣ የሙያ ፈቃድ መስጠት በመጀመሩ ይህን ፈቃድ በተሟላ መልኩ ለማግኘት ችለናል። አቢሲኒያ ሽልማት የሽልማት ድርጅት ህጋዊ ፈቃድና እውቅና አግኝቶ በመስራት ላይ የሚገኝ የሽልማት ድርጅት እንጂ በተዛማጅ ሙያዎች ፈቃድ የሽልማት ድርጅትን ስራ የሚሰራ ተቋም አይደለም። ድርጅታችን በአፍሪካ በ51 መስኮች፣ በዓለም አቀፍ ደረጃ ደግሞ በ51 መስኮች ሽልማት በመያዙ ለዓለም አቀፍ መጠሪያነት ብቁ የሆነ ስም በማስፈለጉ የቀድሞ መጠሪያ ተለውጦ አቢሲኒያ ሽልማት በሚለው መጠሪያ ተተክቷል። ድርጅታችን በአፍሪካ ደረጃ ያቀደውን ሽልማት በ2010 ዓ.ም ተግባራዊ ለማድረግ ያቀደ ሲሆን የዓለም አቀፍ ደረጃውን ሽልማት ደግሞ በ2011 ዓ.ም ተግባራዊ ለማድረግ አቅዷል። የሽልማት ድርጅቱ በ18 መስኮች ስር በሚገኙ 411 የሙያ ዘርፎች ሽልማት ለመስጠት ተዘጋጅቷል። የሽልማት ስራው በመላው ኢትዮጵያ በሚገኙ ከ128 በላይ በሆኑ ከተሞች ከወረዳ እስከ ክልል፣ ከክልል እስከ ሀገር አቀፍ በሚያደርገው የአራት ዙር ውድድር ሂደት ውስጥ የሚያልፍ ይሆናል። ድርጅታችን ሽልማት የሚሰጥባቸው ስርዓቶች አንደኛው የውድድር ስርዓት ሲሆን ሁለተኛው የክብር ስርዓት ሽልማት ናቸው። የውድድር ስራዎች በጀማሪዎቹ መካከል የሚከናወን ሲሆን የክብር ሽልማት በነባር ሙያተኞች ለተሰሩ ስራዎችና ሙያተኞች ነው።
በሀገራችን ደረጃ ብቻ የምንሰጠው ሽልማት ቁጥር ወደ 535 መስክ አድጓል። የሽልማት ድርጅታችን አደረጃጀት ከላይ ባለ 9 አባላት ባለው ቦርድ ያለው ሲሆን በመቀጠል ደግሞ ባለ 54 አባላት ምክር ቤት አለው። በምክር ቤቱም ስር 220 ሙያተኞችን ያቀፈ የዳኞች ቡድን አለው። እያንዳንዱም ዳኛ የትምህርት ደረጃ፣ የስራ ልምድና ተዛማጅ መስፈርቶች ተጣርተው የተመረጡ ናቸው። ይህም በመሆኑ የመስኮቹ ብዛት የአመራር ስርዓታችን በሚገባ የሚቆጣጠረውና በየደረጃ መዋቅር የሚከናወን በመሆኑ እንደ ድርጅት እኛ ከስጋት ነፃ ነን። ባለ 1776 ገጽ የመሸለሚያ ሰነድ ሰርተናል ስንል ሰነዱ የሚሰራው ጥቅል የሽልማት ድርጅቱን አመራር ስራ መሆኑንም እንድታውቁልን እንሻለን። ዘንድሮ ውድድሩ ከመስከረም 1 ቀን 1999 ዓ.ም ጀምሮ እስከ ጳጉሜ 5 ቀን 2008 ዓ.ም ድረስ የተሰሩትን ስራዎች በሙሉ ያካትታል። የዘንድሮ ሽልማት በየዘርፉና በየደረጃው ከነሐሴ 10 እስከ ነሐሴ 30 ድረስ ባሉት የተለያዩ 12 የመሸለሚያ ቀናት የሚሰጥ ይሆናል። ይህም 411ዱ የሽልማት መስኮች በአንድ ቀን የማይሰጡ ሲሆን ለየዘርፉ ራሱን የቻለ የሽልማት ቀን፣ ከተማና ቦታ የሚኖረው መሆኑን እንገልጻለን። ሽልማቱ ከላይ ከተዘረዘሩት በተጨማሪ መኪና፣ መኖሪያ ቤት፣ የገንዘብ ሽልማትና የፈጠራ ስራቸው እንዲታተምላቸው የሚደረግበትም ውስን የሽልማት አይነቶች አሉት። የሽልማት ዝግጅቱ ከውድድር ባሻገር ከከተማ እስከ ክልል በተዘረጋ ስርዓት በየዘርፉ ኮንሰርት፣ ፌስቲቫል፣ ኤግዚቢሽን እና ባዛሮች ያለው በመሆኑ ለጠቢባኑ እና አምራች ሰፊ የሆነ የንግድ መድረክ፣ ለሕዝብ ደግሞ የግብይት እድል ይፈጥራል።
ድርጅታችን በሀገራችንና በዓለም ላይ የተለያዩ ስራዎችን የሚሰሩ ሙያተኞች የሚሰሩት ስራ ጥራት እንዲጨምር፣ የተሻለ የሰሩት ደግሞ ስራቸው ዋጋ እንዲያገኝ የሚሰራ ነው። ሁሉም ሙያ የሀገራችን እድገት መሰረት ነው። ሀገራችን ትልቅ ነበረች፣ አሁንም ወደ ትልቅነት ለመመለስ በመትጋት ላይ ናት። ይህ የሚሳካው በምናመርተው ምርት ብዛት ሳይሆን በምርቱ የጥራት ደረጃ ነው። ጥራት ያለውና ዘመን ተሻጋሪ ምርት ማምረት መቻል ይኖርብናል። ድርጅታችን ያሰበውን የሀገር ልማት አጋርነት ስራ በተሳካ መልኩ ለመስራት ከመንግስት፣ ከማህበረሰብ፣ ከመገናኛ ብዙሃን፣ ከባለ ሀብቶች፣ ከሙያተኞች ድጋፍ ይፈልጋል። የተጀመረውና የታሰበው ነገር እንዴት መጎልበት እንዳለበት ለሚነግሩን ሁሉ በራችን ክፍት ነው። እንከን ለሚያሳድዱ ከሰባተኛው ሰማይ እንዳልመጣን ማሳወቅ እንሻለን።
እንከን ለሚያሳድዱ ከሰባተኛው ሰማይ እንዳልመጣን ማሳወቅ እንሻለን። የጀመርነውን ከግብ እስክናደርስ ተግተን እንሰራለን። አክብራችሁንና ይህንን ጉዳይ የኛ ነው ብላችሁ ለመጣችሁ የመገናኛ ብዙኃን ሙያተኞች ሁሉ ምስጋና አቀርባለሁ።
ከተለያዩ ጋዜጠኞች እና የመገናኛ ብዙኃን አካላት ለአቢሲኒያ ሽልማት ድርጅት ስራ አስኪያጅ ጥያቄ ያቀረቡ ሲሆን እሳቸውም መልስ ሰጥተዋል።
በዚህ መሰረት እስካሁን ጥናትና ምርምር በሀገራችን ደረጃ ብቻ የሚሰጣቸው ሽልማቶች 535 መስክ ደርሰዋል ይላል እና ያላችሁ የባለሙያ አደረጃጀት ምን ያክል ነው? 535 የሚደርሱ መስኮችን መገምገም የሚችሉ በተለያዩ ዘርፎች ማለት ነው የሚችሉ እውቀት ያላቸው ባለሙያዎች እናንተ ጋር አሉ?
535 ደርሷል። የባለሙያዎች ደረጃ ምን ያክል ነው? ይህንን ለመሸለም ያላቸው የባለሙያ ደረጃ የሚለው በመደበኛ ሁኔታ በቅጥር የያዝናቸው ባለሙያዎች ላይ አይደለም በምንመሰረተው። በዋናነት 220 የዳኞች ህብረት አለ። 220 የዳኞች ህብረት 220 ዳኞች ማለት ነው። በበርካታ ዘርፎች በርካታ የዳኝነት ስራ የተካተቱ አሉ። በየዘርፉ ለምሳሌ እንደው የተወሰኑትን ዝም ብለን እንደው roughly እናንሳ ብንል እነ አቶ አበበ ቀጸላን ማንሳት እንችላለን። እንደነ ታደሰ ሚዛን፣ እንደ ተባባሪ ፕሮፌሰር ሙሉጌታ ጀዋሬ፣ እንደ ተስፋዬ እሸቱ፣ በጣም በርካታ ሙያተኞች እንደዚህ ማንሳት እንችላለን። 220። በነገራችን ላይ ተደጋጋሚ ማስታወቂያ አውጥተናል። ተደጋጋሚ እና በእነኚህ ተደጋጋሚ ማስታወቂያዎች እንደውም ቁጥሩ 500 እና ከዛም በላይ የሆነ ቁጥር ያለው ለዳኝነት ፍላጎት ያላቸው ሰዎች መጥተዋል። ከነዚህ መካከል የትምህርት ደረጃቸው፣ ስነ ምግባራቸው፣ ምን እንዳሰብን የገባቸውና ከኛ ጋር መቀራረብ የቻሉትን እና በእኛ ስርዓት ውስጥ መስራት የቻሉትን ነው እንግዲህ የያዝነው። በነገራችን ላይ የዳኞች qualification እና የትምህርትና የልምድ ረጅም ነው የሚባለው። በእያንዳንዱ ዘርፍ በአስተማማኝ ደረጃ የተቻለውን የትምህርት ዝግጅት አላቸው የሚባሉትን ይዘናል።
ሰለሞን እባላለሁ፣ ከቴዲ አፍ መልቲሚዲያ ነው። እዚህ ወረቀት ላይ ያየሁት አንድ ቦታ ነበር እና የባህላዊ የ lead ክራር የሚል አለ። ባህላዊ lead ክራር ከተነሳ ባህላዊ bass ክራር የለም ወይ? ይሄንን ማካተት አልፈለጋችሁም ወይስ እንደ ሙያ አይቆጠርም ይሄኛው? ሲቀጥል የሰርግ ዲጂዎችንም እዚህ እንትን ላይ ሽልማት ላይ አካታችኋል። የሰርግ ዲጂዎች እና የ night club ዲጂዎቹን በምን መልኩ በምን አይነት መስፈርት ነው እዚህ ሽልማት ላይ የምታካትቷቸው? ምክንያቱም በየሰርጉ ላይ ያሉት ዲጂዎች ምን አይነት ዲጂዎች እንደሆኑ ማናችንም እናውቃቸዋለን እና መስፈርታችሁ በእናንተ በኩል ምንድን ነው?
ሲቀጥል እነዚህ ነገሮች በሙሉ እናንተ አካታችሁ መያዛችሁ አይከብድም ወይ? ያለው ነገር በጣም ብዙ ነው። አይከብዳችሁም ወይ? ይህን እንዴት ነው በተናጠል ልታካሂዱት ያሰባችሁት? አመሰግናለሁ።
ወደ ባህላዊና lead ክራር እና bass ክራር ላይ የተነሳው እንዲሁም ዲጄ የሰርግና የ night club ዲጄ ላይ የተነሳው ስራዎቹ ሲሰሩ የሙያ ዘርፎቹ ምርጫ ሲሰራ በነገራችን ላይ በጥናት ነው፣ ከሙያተኞቹ ጋር በመገናኘት። በሀገር ደረጃ አሁን በከተማውን ያጥለቀለቁት ዲጄዎች ብዙዎቹ በ1999 ዓ.ም. እኛ ባዘጋጀነው አንድ ወርክሾፕ ላይ የተፈጠሩ ዲጄዎች ናቸው በብዛት አሁን ያሉት፣ ከተማው ላይ በብዛት ያሉት ዲጄዎች ማለት ነው። ይሁንና የዲጄ ማህበሩንም በአጠቃላይ ጠርተን አነጋግረናል። ከዲጄ ማህበር ውስጥ እያንዳንዱን ቅንጣት ሙያ እንደ ሙያ እንዴት አድርገው ለይተው እንደሚያስቀምጡት ከነሱ ጋር ለመወያየት ጥረት አድርገናል። ይሄ እንግዲህ ከነሱ ጋር የተደረገውን ውይይት ተሞክሮ ነው የምነግራችሁ። ከነሱ ጋር ከተደረገው ተሞክሮ ባሻገር ጥናት ስናደርግ ስራው ገበያ ላይ አለ ወይ፣ ሙያተኞቹ አሉ ወይ ብለን ስናጠና የሽልማት ድርጅቱ ሊፈታ የሚፈልገው ማህበራዊ ችግር አለ፣ እንዲሁም ሊጨምር የሚፈልገው value አለ በየጥበቡና በየስራው በየሙያው ላይ። ስለዚህ የሰርግ ዲጄዎች በስፋት አሉ ከተማ ውስጥ። ጠንካራም ደካማም የሰርግ ዲጄዎች አሉ። የ night club ዲጄዎች አሉ፣ ጠንካራም ደካማም። መስፈርቶች ተዘጋጅቶለታል። እዚህ መዳኛ ሰነድ ተዘጋጅቶለታል። በዛ መዳኛ መስፈርት መሰረት የሚሰሩት የላቀ ስራ የሚሰሩ ናቸው ተብሎ ይሸለማል። በዚህ የመዳኛ መስፈርት መሰረት ማለት ነው። ከዛ ስታንዳርድ በታች የሆኑት ደግሞ የማይሸለሙ ይሆናል። ከነ አሮን ጋርም ከነ እሱነህም ጋር ሌሎች የዲጄ ማህበር አስተባባሪዎች ጋር በተደጋጋሚ ውይይት በተደጋጋሚ ተደርጓል። Finally ይሄንን ሰነድም አይተው መልስ እንዲሰጡበት ተደርጓል። መልስ ሰጥተውበታል። ከዓለም አቀፍ ተሞክሮን በመነሳት የመዳኛ ስርዓቱ በሚገባ ተደራጅቶ የተቀመጠ ስለሆነ በዝርዝርም ማየት ትችላላችሁ። በነገራችን ላይ የ night club ዲጄ ምንድን ነው፣ የሰርግ ዲጄ ምንድን ነው የሚለው ተቀምጧል። ለእያንዳንዱ መስፈርት ተቀምጧል። ከየመስኩ አንጻር የማወዳደሪያ ስፍራና ደረጃውም ተቀምጧል። በዚሁ መሰረት bass ክራርና lead ክራር በተመለከተ bass ክራርም lead ክራርም ሙያ ነው። Bass ክራርም ሙያ ነው፣ የሚጫወተው ሙያ ነው፣ ሙያተኛ ነው። Lead ክራርም የሚጫወተው ሙያተኛ ነው። ነገር ግን በሀገር ደረጃ በነገራችን ላይ ሙያዎቹ በሙሉ እናካትት ካልን ምናልባት ከ1000 በላይ የሽልማት ዘርፎች ሊኖሩ ነው። አሁን በአንጻራዊነት ብዛት ያለው ሙያተኛ አለው የተባለው ዘርፍ ላይ ነው ስናተኩር የቆየው። ለምሳሌ commentator ን ስንመለከት በ2008 ማነው 7 የተበተነው flyer ኣችን ላይ አይታችሁ ከሆነ commentator ይልና የማይሰራ ይላል። አሁን የማይሰራ ይላል። አሁን ግን commentator የሚለው ዘርፍ በርካታ commentator ኦች እየተፈጠሩ ስለሆነ ማወዳደርና መሸለም የሚቻልበት ደረጃ ላይ ደርሷል። ስለዚህ lead ክራር እና bass ክራርም እሱን ነው መሰረት የምናደርገው። በቀጣይም ከሙያተኞች ጋር የምንወያይ ይሆናል። ወደፊት እንደ ሁኔታው እየታየ የሚካተት መሆኑ የማይቀር ይሆናል። ዞሮ ዞሮ እንደ ሙያ ሙያ ስለሆነ፣ ራሱን ችሎ የሚቆም ሙያ ስለሆነ ማለት ነው። ብዛቱ አይከብድም ወይ የሚለው በተደጋጋሚ ብዙዎችን የሚያስጨንቅ የብዛቱ ጉዳይ ነው። በጋዜጣዊ መግለጫ ወረቀቱ ላይም እንደተቀመጠው ብዛቱ በአንድ ሰው የሚዳኝ፣ በአንድ ሰው የሚመራ አይደለም። በዋናነት ሊታወቅ የሚገባው ነገር ይሄ ለእኛ የትርፍ ጊዜ ስራ አይደለም፣ የሙሉ ጊዜ ስራችን ነው። የሽልማት ድርጅትን ስራ የትርፍ ጊዜ ስራ አድርገው የሚሰሩ ሊኖሩ ይችላሉ። የትርፍ ጊዜ ስራቸው ለሆነ አካላት ሊከብድ ይችላል። ለእኛ ግን የሙሉ ጊዜ ስራችን ነው። ስለዚህ የሙሉ ጊዜ ስራችን ከመሆኑ አንጻር፣ የሙሉ ጊዜ ስራ አድርገን ከመገንባታችን አንጻር በአጠቃላይ በተዋቀረ አደረጃጀት ስራውን በተቀላጠፈ መንገድ ለመስራት ነው አቅደን የተነሳ ነው።
ይሄ 1776 ገጽ ሰነድ ቀርጸናል ስንል ይሄ ሰነድ የሚያቀላጥፈው ይሄንን መክበድ ነው፣ የሚቀንሰው ይሄንን ችግር ነው፣ ይሄንን ችግር ነው የሚፈታው። ስለዚህ በዚህ መንገድ መረዳት በጣም ጠቃሚ ይሆናል።
ያው በቅድሚያ እናንተ እዚህ ጋር እንዳስቀመጣችሁት ከሰባተኛው ሰማይ አልመጣችሁምና አሪፍ ነው። ይህን ሀሳብ መጀመራችሁ አሪፍ ነው። ነገር ግን አንድ በደንብ መታወቅ ያለበት ነገር ያለ ይመስለኛል። ሰው አንዴ ለሚሰርገው ሰርግ፣ አንድ እሁድ ለሚያሳልፈው ሰርግ በጣም ብዙ እንደሚጨነቅ እናውቃለን። እናንተም አንድ ለሚካሄድ event ብዙ እንደምትጨነቁ እናውቃለን። እርግጥ ነው ሙያዎቹ ወይም ዘርፎቹ በጣም በዝተዋል። 411 ዘርፎች በጣም ብዙ ናቸው። በ18 ዘርፎች ነው ተከፋፍለው የተቀመጡት። እኔ ጥያቄ ምንድን ነው? አንደኛ የ9 ዓመት ወይም የ8 ዓመት ያህል ጊዜ ነው ወደኋላ ሄዳችሁ በእነዚህ ዘርፎች ውስጥ ያሉትን ሰዎች ለማውጣት የፈለጋችሁ። እንደው አመታዊ እንኳን ቢሆን በየአመቱ ቢሆን ራሱ የሚከብድ ይመስለኛል። አመታዊ የዚህን አመት ፊልም ብቻ፣ የዚህን አመት መጽሐፍ፣ የዚህን አመት ምርጥ ፓይለት፣ የዚህን አመት ምርጥ ብንል ራሱ የሚከብድ ይመስለኛል። ይህን ወደኋላ ተመልሳችሁ የ8 ዓመት እና የ9 ዓመት መስራት አይከብድም ወይ ነው አንድ። ሁለተኛው 18 መስኮች ሆነው የሽልማት ቀናቱ ደግሞ 12 ናቸው። እኔ እንደውም 18 መስኮች ከሆኑ 18 ቀናት ለምን አይሆኑም? ያው በእያንዳንዱ መስኮች ለምን እንደዛ አልሆነም የሚል አንስቻለሁ፣ ሀሳብ ተሰምቶኛል። ሌላውና ዋነኛው ከእናንተም በላይ የሆኑ ነገሮች ለምሳሌ አሁን ምርጥ ሆቴል የሚባል ነገር አለ። አሁን ምርጥ ሆቴልን ኮከብ የሚሰጡ ተቋማት international ም ሀገር አቀፍም ተቋማት አሉ። የእናንተ ምርጥ የሚያሰኘው በምን መልኩ? ምርጥ ሐኪም የሚባል አለ። እኔ የምርጥ ሐኪም ኢትዮጵያ ውስጥ በበሽተኛው መመዘኛ ነው፣ በዩኒቨርሲቲ qualification ኑ grade ባመጣበት ነው ምርጥ የሚያሰኘው ምንድን ነው? አሁን ይሄ በጣም critical የሆነና ውስብስብ የሆነ ነገር የሚታይበት ይመስለኛል። የባህል ሐኪም ነው ወይስ የዘመናዊ ሐኪም ነው? ኢናንድ እንትኑ በጣም የተንቦራቀቀ ይመስለኛል። ስሜታዊ እኔም እየሆንኩ እናንተ more ambitious የሆናችሁ ይመስለኛል። እኔ እዚህ ጋር ስሜታዊ እንደሆንኩት እናንተ ደግሞ በጣም more ambitious የሆናችሁ ይመስለኛል። በአንድ ቀን አንድ event የአንድ ዓመት አንድ event ለማዘጋጀት የሚጨንቀው ያህል እናንተ ይህን ሁሉ ወደኋላ የ9 ዓመት ምናምን ተመልሳችሁ በእነዚህ ሁሉ ቀናት እርግጠኛ ነኝ የመጀመሪያውን 12 ቀናት ሽልማት ሲሄድ እኔ ጊነስ ላይም ያስመዘግባቸዋል። If it succeed፣ ከተሳካ በጣም በእውነት እመኝላችኋለሁ እንዲሳካ። እናንተን ተስፋ ለማስቆረጥ ሳይሆን ግን በጣም እኔ እዚህ ጋር እንደ ተመልካች ሳይሆን በጣም የሚከብድ ነገር ነው።
አሸናፊ ያነሳቸው ጥያቄዎች ከሰንደቅ ጋዜጣ ላይ ልጀምር። አሸናፊ ያነሳው ነገር ልክ ነው። እንግዲህ over ambitious እንደሆንን የሚሰማቸው ያው አሁን በዚህ ዘመን የተወሰነ ነገር ተጀምሮ ውጤታማ ለመሆን እየተሰራ ነው ያለው። በእኛ ትውልድ እኛ የምናስባቸው ነገሮች አሉ እና እነዚህን ነገሮች ልናሳካ እንችላለን ወይስ አንችልም ነው ጥያቄው። ለብዙዎቻችሁ እንግዳ አይደለንም። አንዳንዶቻችሁ ጋር በአካል እንተዋወቃለን። በጣም በርካታ ስራዎችን አብረንም ሰርተን እናውቃለን። በ1998 ዓ.ም. የሰራነው ፌስቲቫል 12 ቀን የተካሄደ ፌስቲቫል ሰርተን ነበር እና ቀላል ፌስቲቫል አልነበረም። ብዙ ሰዎች over ambitious ነበራችሁ የሚል ነው፣ ትልልቅ event ኦች ስለነበሩት ማለት ነው። ሌሎችንም ተዛማጅ የሆኑ ተሞክሮች ሰንቀን ስናበቃ ነው እንግዲህ ከነዚህ ተሞክሮች በመነሳት ወደዚህኛው ብንገባ የሚል። ግን እንደምናሳካው ሙሉ እምነት አለ። ማሳካት ማለት መስመር ውስጥ መግባት ነው። ብዙ ተግዳሮት አለ። እስካሁን ባደረግነው ጥናት እንኳን ሰፊ ነው የሚባል፣ አስተማማኝ ነው የሚባል ተባባሪነት እና ከሽልማት ዘርፎቹ ይበዛሉ ብሎ ከመስጋት፣ ከመፍራት፣ ከመጨነቅ በስተቀር ተጨባጭ የሆነ ተባባሪነት አለ። ለምሳሌ በ2008 ዓ.ም. በክልል ይህንን የሽልማት ድርጅት የማስተዋወቅና ቅርንጫፎች የመክፈትና ተዛማጅነት ያለው ስራ ከመላው የኢትዮጵያ ክልሎች ውስጥ ስንዞር እና ስንሰራ ነበር። ይህንን ስራ በምንሰራበት ጊዜ ዩኒቨርሲቲዎች በሮቻቸው ክፍት ነበር፣ ከኛ ጋር ሲሰሩ ነበር።
ባህልና ቱሪዝም ቢሮዎች በራቸው ክፍት ነው። ከኛ ጋር ይህን ስራ ሲሰሩ ነው የቆዩት። አሁንም በእያንዳንዱ ክልል የሚገኙ ባህልና ቱሪዝም ቢሮዎች በተባባሪነት ከኛ ጋር ለመስራት ፍጹም ፈቃደኝነት አላቸው። ስለሆነም ይህንን ለማሳካት አንቸገርም የሚል እምነት አለን። 9 ዓመት ወደ ኋላ የሚሄዱ ጉዳይ አይ በ2000 እኛ በ98 ዓመተ ምህረት ስላቋረጠን በ2008 ላይ እንመስረትና የ2008ን ሽልማት ብቻ እንስጥ፣ ከዛ 2009 ደግሞ የ2009 እያልን እንቀጥላለን። አሁን በ2009 ውስጥ የ2008ን እንስጥ የሚል አንስተን ነበር እንደ ድርጅት። ከዛ በኋላ ያለውን ነገር አናነሳም። 99 ላይ ስላቋረጥን ከዛ አናነሳም። እያንዳንዱ ሙያተኛ በየዘርፉ ስናገኘው ስናወያየው የሚመልስልን መልስ የኔ ስራ፣ የኔን ስራስ ማን ዋጋ ይስጠው የሚል ጥያቄ ነው። የኔን ስራ የት ነው የምትጥሉት የሚል ጥያቄ ነው የሚያነሱት። ስለዚህ የኔን ስራ የት ነው የምትጥሉት ለሚለው ሰው መልስ የለንም። ያለን መልስ አንድና አንድ ነው። ሁለት እድል ነው ያለን። አንድ፣ የሽልማት ድርጅቱ ታሪክ ውስጥ ሶስት ጊዜ ከዚህ በፊት ሸልሞ ነበር የሚለውን ዘግተን ከአንድ መጀመር ነው። አራተኛ ጊዜ ነው ለማለት ከፈለግን ደግሞ ያንን ታሪክ ዘግተን ማለት ነው ያለን ከዛ ውስጥ ማለት ነው። ስለሆነም 9 ዓመት ወደኋላ እንመለሳለን። በነገራችን ላይ አንቸገርም እኛ 9 ዓመት ወደኋላ ስንመለስ፣ ምክንያቱም የምንሸልመው፣ የምናወዳድረው፣ የምናወራው መጥቶ እኔ ስራ አለኝ ስራዬን መዝኑልኝና የሽልማት ስራችሁ ውስጥ አካቱልኝ ያለውን ብቻ ነው። ያልመጣና ስራውን ይዞ ቤቱ የተቀመጠ ሰው አናካትትም። ከሙያ ማህበራቱም ጋር ስንወያይ መጥቶ ያልተመዘገበውን ሰው በጉልበት አንጠራም። አንጋፋዎቹን ብቻ ነው በነገራችን ላይ እና ነባሮቹን ነው ራሳችን ጠርተን የምንሸልመው እንጂ ያልመጣና መጥቶ system ውስጥ ገብቶ ያልተመዘገበና ለውድድር ራሱን ያላስገባው አናወዳድርም። ሌላው 18ቱ የሽልማት ዘርፎች የየራሳቸው ቀን ለምን አይኖራቸውም የሚለው ጥሩ ጥያቄ ነው። እና ይሁንና አሁን ኮሜዲያን፣ ዲጄ፣ የማስታወቂያ ዘርፍ የመሳሰሉት ዘርፎች በባህሪያቸው አራት አራት እንደዚህ አነስተኛ ቁጥር ያለው ዘርፍ ነው የተያያዘላቸው እና ለነዚህ ቁጥር ላለው ዘርፍ ብለን አንድ ቀን ሙሉ ማቃጠል አልቻልንም። ለጊዜው እነዚህ ዘርፎች አነስተኛ ቁጥር ያላቸው ስለሆነ 12ቱ ቀን ላይ ልናጠቃልላቸው እንችላለን ብለን ያስቀመጥነው። ትልቁ የዘርፍ ብዛት የማህበራዊ ሳይንስ፣ የተፈጥሮ ሳይንስ እና የስፖርት ዘርፍ ነው። እነኚህ አንድ ላይ ወደ 91 የሚደርሱ ናቸው። የተበተነው ወረቀት ላይ እናንተ ጋር 62 ወይም 61 አካባቢ ነው የሚደርሱት። ከዛ revise ተደርጎ የተሰራው ላይ ግን 91 ነው የሚደርሰው እና እሱን ማወቅ ያስፈልጋል። ሌላው ምርጥ ሐኪም፣ ምርጥ ሆቴል የሚለው የምንነሳው ከራሳችን ነው። አሁንም የምንነሳው ዓለም አቀፍ ተሞክሮዎችን በመያዝ ከራሳችን ነው የምንነሳው። የምናስበው እንደ አቢሲኒያ ነው። እንደ መንግስትም አናስብም፣ እንደ ባህልና ቱሪዝም አናስብም፣ እንደ ማንም አናስብም። እንደኛ ስናስብ ያስቀመጥነው መስፈርት ላይ እንደዚህ አይነት ሆቴል፣ እንደዚህ አይነት ሐኪም ብለን ያስቀመጥናቸው መመዘኛዎች አሉ። እነዛ መመዘኛዎች በግል እኛ ambitious ሆነን በግል የቀረጽናቸው አይደሉም። ዓለም አቀፍ መስፈርቶች ናቸው። ለምሳሌ አንድ ሐኪም ምን ያክል ስራ ቢሰራ፣ ምን አይነት ባህሪ ቢኖረው፣ ምን አይነት ስነ ምግባር ቢኖረው፣ ምን አይነት ችሎታ ቢኖረው እና የመሳሰሉትን ሶስቱ የ knowledge፣ የ skill እና የ attitude ድምር ውጤቶች አሉት። Behave ያደርጋል። What he behave in his company የእሱን ማንነት ይገልጸዋል። በበሽተኞቹ ይለካል፣ በስራ መሪዎቹ ይለካል፣ በሰራቸው ስራዎች ቁጥር ይለካል፣ በመሳሰሉት ይለካል። እና የመሸለሚያ ሰነዱ ላይ እነዚህ መስፈርቶች ቁጭ ብለዋል፣ ተቀምጠዋል። እነዚህ እነዚህ ተብለው ማለት ነው። ለምሳሌ ሆቴል ሲባል ባለ አምስት ኮከብ፣ ባለ አራት ኮከብ፣ ባለ እያለ መውረድ በሚችለው የተቀመጠ አለ። ባህልና ቱሪዝም ያስቀመጣቸው አሉ። ዓለም አቀፍ ስታንዳርድ ሆኖ የተቀመጡ አሉ። እነዚህን መሰረት አድርጎ የተሰራ የመሸለሚያ ስታንዳርድ አለ እኛ ጋር። እነዚህን ስታንዳርዶች ራሳችን ሰርተን አዘጋጅተን ስናበቃ ተነስተን በእነዚህ እንሸልማለን አይደለም ያልነው። መጀመሪያ ሙያተኞች እንዲያዩት፣ የተለያዩ expert ኦች፣ የሆቴል ባለቤቶች፣ የመንግስት ኃላፊዎች በተለያየ ደረጃ እንዲያዩት አድርገናል። በተደጋጋሚ ስናደርገው በጣም ጥሩ ነው ብለው ያሉንን ይዘን ቀጥለናል። አንዳንዶቹ ዘርፍ ላይ እንደገና ደጋግመን፣ ለምሳሌ በውዝዋዜ ዘርፍ ላይ ዝም ብዬ ምሳሌ ባነሳ የውዝዋዜ ዘርፍ የመሸለሚያ ሰነድ ካዘጋጀን በኋላ በውዝዋዜ ላይ በዘመናዊም በባህላዊም ውዝዋዜ ላይ የሚሰሩ ሙያተኞችን አነጋግረናል። At the same time አቶ ነጋሽ አብዱ በኢትዮጵያ ማስተርስ በዚህ ደረጃ ያላቸው ብቸኛ choreography የተማሩ ሰው ናቸው። እሳቸው ሰነዱን አይተውታል፣ በተደጋጋሚ ለማየት ችለዋል። ስለሆነ በሌሎቹም መስኮች በስነ ጽሁፍም በቲያትርም በሌሎቹም መስኮች እንዲህ አይነቱ አሰራር ነው በሰነዱ ላይ ያለ። እንግዲህ over ambitious ያው ጣሊያንን እናሸንፋለን ብለን ጎራዴ ይዘን ስንነሳ over ambitious ታንክ ከታጠቀ ጋር ከዚህ በላይ እብደት የለም። ታንክ የታጠቀውን ሰው በጎራዴ እናሸንፋለን ብሎ መነሳትን የሚያክል ከባድ ድፍረት የለም። ስለዚህ እሱን ያደረጉ አባቶች ልጆች ነን እኛ። ስለዚህ እሱን ያደረጉ አባቶች ልጆች ነን ካልን ዛሬ ታሪክ የምንደግምበት ጉልበት አቅም አለን። ጉልበታችን ማን ነው? እኔ እዚህ ውስጥ የማያችሁን ሰዎች ብዙዎቻችሁን በተናጥል አውቃለሁ። በአንድም በሁለትም በኩል በአንድም በሌላ መንገድ እኛን ሳትደግፉ ሳታግዙን የቆያችሁ ሰዎችን አትታዩ። ብዙዎቻችሁ እገዛችሁ የዕለት ተዕለት እገዛችሁን አውቃለሁ። ይህን ሽልማት ድርጅት በተመለከተ ማለት ነው። በተለያየ መንገድ ስታግዙ ያገዛችሁት እገዛ እናውቃለን። ቴዎድሮስም ሌሎቻችሁንም አያለሁና ማለት ነው። ስለዚህ አብረን ነው ይህንን ጉዳይ የምንሰራው። በነገራችን ላይ በቀጣይም በመገናኛ ብዙኃን ላይ የምናደርገው በመገናኛ ብዙኃን ዘርፍ ላይ የምናደርገው ውይይት ላይ ዛሬ ፈቃደኞችን እንጋብዛለን። በቀጣይ ሳምንት በመገናኛ ብዙኃን ዘርፍ ላይ ውይይት አለን። ሌላ ውይይት ተጨማሪ ከዚህ በፊት ካደረግነው ውይይት በተጨማሪ እዚሁ አዳራሽ ማነው እዚሁ ሆቴል ውስጥ የግማሽ ቀን ውይይት አለን። ባለፉት ቀናት የሙዚቃ ዘርፍ ላይ እነ ክቡር ዶክተር ዳዊት ይፍሩን ጨምሮ እነ አረጋኸኝ ወራሽን ጨምሮ እነ ሙሉ ገበየው፣ ይስሐቅ ባንጃውን ጨምሮ ትልልቅ ሙያተኞች በተገኙበት ያደረግናቸው ውይይቶች አሉ። ይሄን እንቀጥላለን።
ጌጤ ነው የሚባለው፣ ከአዲስ ኃይል መጽሔት ነው የመጣሁት። 411 ዘርፎች ካሉ ቢያንስ ከእያንዳንዳቸው አንዳንድ አሸናፊ ይኖራል ብዬ አስባለሁ እና ሽልማቱ ላይ እዚህ ጋር የተጠቀሰው መኪና፣ መኖሪያ ቤት፣ የገንዘብ ሽልማትና የመሳሰሉት ከባድ ሽልማቶች ይኖራሉ። ለእነዚህ ሁላ ነው እነዚህ ለአሸናፊዎቹ ይሄ ሁላ ሽልማት ይሰጣል። በእርግጥስ እውነት ነው? እውነትም የሚሆን ከሆነ የገንዘብ ምንጫችሁ ከየት ነው የሚሆነው? እድሉ ካለ ያው ለመወዳደር ስላሰብኩ ነው ቤቱን ፈልጌ። አመሰግናለሁ።
ጌጤ ያነሳሽው የመኪናና የቤት ጉዳይ እኔም ቤቱ ቢደርስሽ በጣም ደስ ይለኛል። ግን አንድ ቤት ነው ያለው እና አንድ ቤት፣ አንድ መኪና እና ሌሎች እንደዚሁ የተለያዩ ሽልማቶች እንደዛ ነው የሚኖሩት እና የላቁ የሽልማት ዘርፎች ተብለው የተቀመጡ ልዩ የሽልማት መስኮች ተብለው የተቀመጡ አሉ። ለምሳሌ 97፣ 98፣ 99 ያደረግነው ሽልማት ላይ ስናደርግ የነበረው ጉዳይ አለ፣ ስንጠይቅ የነበረው ጥያቄ አለ። እንግሊዝ ሀገር እነ ሰር ጆን ጊልጊድ፣ እነ ሰር ሎረንስ ኦሊቨር እድሜያቸው ከፍ ብሎ ሄዶ በእርጅና ምክንያትም ሆነ በክብር በቤታቸው አካባቢ ጥሩምባ ማሰማት አይቻልም። መንግስት ትልቅ ጋሻ መሬት ሰጥቷቸው ሰርነት ማዕረግ ሰጥቷቸው ያስቀምጣቸዋል። የእኛ ሀገር አርቲስቶች እነ ጋሽ ጌታቸው ደባልቄን የሚመሳሰሉ አርቲስቶች በከፍተኛ ሁኔታ ይቸገራሉ። በቅርብ ጊዜ አንድ የሮሃ ባንድ አርቲስት ከቤቱ ተፈናቅሎ ሜዳ ላይ እንደወደቀ ሰምቻለሁ ከሙዚቃ ማህበር። እና ይሄንን ታሪክ የሚቀይር አስተሳሰብ ነው። አሁን ቤት ለማን ነው የምንሸልመው? ቤት እንሸልም። መኪና ለማን ነው የምንሸልመው? መኪና እንሸልም። ይሄንን በሽልማት ሰነድ ውስጥ በግልጽ ተቀምጧል። ስለዚህ በዛ መንገድ የምናስተናግደው ይሆናል እንጂ ሁሉም ዘርፎች ቤት የላቸውም።
ቴዎድሮስ ካሳ ከሀበሻ ወግ መጽሔት። ያው ሽልማቶች ላይ ብዙ ጊዜ ከዚህ በፊት እንዳየናቸው በተሞክሮም አስቸጋሪ ነገሮች መነሳታቸው አይቀርም። ወይም ደግሞ ልክ እንደተሸነፈ ቦክሰኛ ፎጣውን እንደሚወረውሩ አይነት ነገሮች ሽልማት ፕሮግራሙ ላይ ሊኖሩ ይችላሉ። እነዚህ ነገሮች expect ማድረግ የተሻለ ነው አንደኛ። ሌላው ወደ ጥያቄ ስመጣ እንግዲህ የአቢሲኒያ ሽልማት ብለን ካልን ሀገር አቀፍ ነው። ሀገር አቀፍ ካልን ደግሞ ኢትዮጵያ ማለት አዲስ አበባ ብቻ አይደለችም። ስለዚህ በክልሎች ምን ያህል ሄዳችኋል? የት የት ክልሎች ቢሮ በመክፈት ነው? ባህልና ቱሪዝም ጋር ግንኙነት በማድረግ ነው ወይስ እናንተ ራሳችሁ በአካል ሄዳችሁ ከዛም እጩዎችን ትመለምላላችሁ? የመጀመሪያው ጥያቄ ነው። ሁለተኛው ያው አሳሳቢ የሚሆነው ነገር አንደኛ ከዘርፉ ብዛት አንጻር ቀጣይነቱ ምን ያህል ነው? በየአመቱ ይሄው የሽልማት ስነ ስርዓት ይካሄዳል? በየአመቱ እነዚሁ ሽልማቶች ይኖራሉ ወይስ ምንድን ነው? አመሰግናለሁ።
ቴዎድሮስ ያነሳው ያው ልክ ነው። ቴዎድሮስ ያነሳው የመጀመሪያ ሽልማቱ በየአመቱ የሚከናወን ነው። ክልሎች ጋር በተደጋጋሚ ሄደናል። አሁንም በቀጣይ ጉዞ አለን እና በየጊዜው ለምሳሌ በቅርብ ጊዜ የባህር ዳር ተወዳዳሪዎችን በባህር ዳር ከተማ እንቀርጻለን። ከባህር ዳር ከተማ ግን ከዚህ በፊትም በተደጋጋሚ ሄደናል። ባህር ዳር ላይ ተግዳሮቱ የምንጠብቀው ነው። ግን እኛ ጥሪያችን አሁን ለተግዳሮት አይደለም። በዋናነት የትኛውም የህብረተሰብ ክፍል ቅድም የተናገርነው አለ፣ ከሰባተኛው ሰማይ አይደለም የመጣ ነው። እየተሳሳት የምናስተካክለው ነገር ይኖራል። ነገር ግን አብዛኛው ስህተት እኛ ሌላ technically በ management የምንሰራው ስህተት አያስገርመንም፣ እሱ ችግር የለም። በዋናነት ግን በሚሸለሙ ዘርፎች ላይ የሚኖር ስህተት ነው አደጋ ብለን የምንለው። በቃ መሰረታዊ አደጋ የምንለው እሱ ነው። ለምሳሌ በሙዚቃ ዘርፍ ላይ ከተደረጉ ውይይቶች ጋር በመነሳት ያደረግነውን ማሻሻያ ብንመለከት ጀማሪ ሙዚቀኛ፣ ነባር ሙዚቀኛ፣ የረጅም ዘመን ሙዚቀኛና አንጋፋ ሙዚቀኛ በሚል እንድናስተካክለው ተደርጓል። አሁን ከዚህ በፊት የነበረው ማለት ነው። 56 ዘርፍ የነበረው ወደ 78 ዘርፍ ከማህበሩ ጋር እና ከማህበሩ ተወካዮች ጋር ከተወያየን በኋላ ማለት ነው። ይሄ ማስተካከያ በስፋት ተሰርቶለታል። ልክ እንደዚህ ማለት ነው። ስለዚህ እነዚህ ላይ ደግሞ የመመዘኛ ለምሳሌ ሙዚቀኞቹ በጣም ሲቆጡና ሲያኮርፉ የነበረው ነዋይ ደበበ ከትናንትና ከጀመረ አንድ ሙዚቀኛ ጋር መወዳደር፣ ነዋይ ደበበ ከማን ጋር ነው የሚወዳደረው? አረጋኸኝ ወራሽ ከማን ነው የሚወዳደረው? ቴዲ አፍሮ ከማን ጋር ነው የሚወዳደረው? ከማን ጋር ነው የሚወዳደረው? ከማን ጋር ነው? ጥላሁን ገሰሰ or ማህሙድ አህመድ ከማን ጋር ነው የሚወዳደረው? ይሄንን ማን ከማን ጋር እንደሚወዳደር መለየት ያስፈልጋል። ከየትኛው ዘመን ጋር፣ ከየትኛው ጉዳይ ራሱ። በነገራችን ላይ ሽልማቱ እንደየሽልማት መስኩ ዓላማ አለው። ያለ ግብ አይደለም የተደራጀው። እውነት ለመናገር ይሄ ሽልማት ድርጅት ሲደራጅ አንዳንዶች በጣም የሚያስቡበት መንገድ just for the sake of business እንደዚህ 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 ነው ብለው የሚያስቡ አሉ። እኛ ታሪክ ሰርተን ማለፍ ነው የምንፈልገው። ተባባሪ ፕሮፌሰር ረዳት ፕሮፌሰር ሃይማኖት አለሙ የዚህ ሽልማት ድርጅት አጋርና የረጅም ጊዜ የስራ ባልደረባ ነው። ውጤቱን ሳያይ ነው ያለፈው። አሁን በዚህ ደረጃ እኛ ቢያንስ ይህንን እውን አድርገናል። በቀጣይ ደግሞ እኛ የቻልነውን ያክል እውን ካደረግን በኋላ ቀጣዩ ትውልድ ይዞት እንዲቀጥል ነው የምንፈልገው። በዛ ደረጃ እንዲደራጅ ነው የምናስበው። ይኑረን አንድ ነገር፣ የጀመርናትን የገነባናትን አንድ ነገር አንድ ድንጋይ በመወርወር ገንብተን እንድናሳድገው ነው እንጂ እንዴት እንደምናፈርሰው አይደለም የምንፈልገው። እሱን እባካችሁ እናንተም በየቦታው እንድትዋጉልን እንፈልጋለን። እኛ ግን የያዝነው ነገር አለ። ይሄንን ነገር አብረን እንገንባው፣ አብረን እናሳድገውና ውጤታማ እናድርገው። ምክንያቱም የሚፈታልን ችግር አለ። በጣም በርካታ ማህበራዊ ችግሮች ይፈታልናል። በጣም በርካታ ጉዳዮችን መልስ ይሰጥልናል። ሙያ እያንዳንዱ ሙያተኛ በየሙያ መስኩ ዋጋማነት እንዲሰማው ያደርጋል። ማህበረሰቡ የሙያ ደረጃዎችን እንዲያውቅ ያደርጋል። መንግስት ለእያንዳንዱ ሙያ ክብር እንዲሰጠው ጉዳይ ነው ብሎ እንዲያየው ያደርጋል። ስለሆነም ለየሙያ እኛ አሁን በቅርብ ጊዜ በጣም በአስደናቂ ሁኔታ የቴሌቪዥን ፕሮግራም አቅራቢና አስተዋዋቂ ፈልገን በጣም በሚደንቃችሁ ሁኔታ የቴሌቪዥን ፕሮግራም አቅራቢና አስተዋዋቂ ስንፈልግ አላገኘም። ትምህርትን ስልጠና አይሰጥም። በቴክኒክና ሙያ ደረጃም አይሰጥም፣ በዩኒቨርሲቲ ደረጃም አይሰጥም። በሀገራችን የቴሌቪዥን ፕሮግራም አስተዋዋቂ፣ የሬዲዮ ፕሮግራም አስተዋዋቂ፣ አቅራቢ ወዘተ በቴክኒክና ሙያ በዩኒቨርሲቲም ደረጃ general journalism ነው የሚሰጠው። በ general journalism እንደ ኮርስ ያልተካተቱ ሙያዎች እንኳን አሉ፣ ትልልቅ ሙያዎች በእኛ ሀገር። ነገር ግን በልምድ announcer ኦች አሉን፣ እኛ እዚህ presenter ኦች አሉን። ኢትዮጵያ ውስጥ በጣም በርካታ presenter ኦች፣ announcer ኦች አሉ። ስለዚህ እነዚህን ችግሮች የምንፈታባቸውን ቁልፎች ነው እየፈለግን ያለ ነው። በዚህ ብንይዘው መልካም ይሆናል
አስባለሁ።
አሁን ከቀረቡ ጥያቄዎች የተለየ ሀሳብ አለን የምትሉ የተወሰኑት ሀሳቦች እንቀበልና ምላሽ ሰጥተን ዝግጅታችንን እናጠናቅቅ።
አብርሃም ግዛው እባላለሁ። ከብስራት ኤፍኤም ጥበብ በደስታ ፕሮግራም ነው የመጣሁት። በመጀመሪያ በዚህን ያህል ደረጃ ሽልማት ዘርፍ እኔ እስከማውቀውና እስካለኝ መረጃ ድረስ የሰጠ አካል ስለሌለ በጣም appreciate ማድረግ ፈልጋለሁ። ምክንያቱም ብዙ ሽልማቶች ቅድም እንደተባለው ይዘጋጃሉ፣ ከዛ ቀጣይነት አይኖራቸውም። በመንግስትም ደረጃ ከዚህ በፊት የተሞከሩም ስላሉ በግልም እንዲሁ ከስፖንሰሮች ጋር በተገናኘ የሚቋረጡ ሽልማቶች ስላሉ ማለት ነው። ምናልባት እንደ ዘርፍ ብዙ ዘርፍ ነው ያለው እና እኔ ቀጣይነቱ ብዙ ስለሚያሳስበኝ ውድድሩን ዘርፎቹን ቀንሶ በጥራት ደረጃ መስራት አይቻልም ወይ? የመጀመሪያው ጥያቄ ነው። ሌላው ብዙ ባለሙያዎች ናቸው እዚህ ላይ የሚሳተፉት እና ከህብረተሰብ ውስጥ ወይም የተለያየ ህብረተሰብ ክፍልም ጥቆማስ የምትቀበሉበት ሁኔታ እንዲኖር ለምን አላመቻቻችሁም? ምክንያቱም ቅድም እንደተባለው ብዙ ሽልማቶች እኛ ሀገር ሲዘጋጁ ብዙ ሀሜቶች፣ ብዙ ጭቅጭቆች፣ ብዙ ውዝግቦች የሚያስነሱበት ሁኔታ አለና እነዚህ ነገሮች እስከ መቅረፍ አንጻር ምን ያህል እየሰራችሁበት ነው? ወይስ ለህዝብስ ግልጽ የሆነበት ሁኔታ በምን መስፈርቶች የምርጫው መስፈርት ምን ይመስላል የሚለውን ነገር ስለማየት የሄዳችሁበት ነገሮች አሉ ወይ የሚል ነገር ለማየት ነው። በመጨረሻ ሽልማቱ ከውጭ ተሰርቶ እንደሚመጣ ያው እኛ የሚዲያ አጋር እንደመሆናችን መጠን አንዳንድ ስራዎችንም አብረን ስንሰራ ስታጫውተን ነበር እና ከውጭ እንደሚመጣ ተነግሮናል እና ዛሬ አየዋለሁ ብዬ ነበር ሽልማቱን ስመጣ አላየሁትም። እና ያ ሽልማት ይሄ እዚህ ጋር በምንመለከተው በ picture ከቻይና ተሰርቶ እንደሚመጣ ተነግሮናል እና እሱ ሽልማትስ አልቋል የሚል ነገር ለማንሳት ነው። አመሰግናለሁ።
እንደው አንድ እንደ ቀልድ ማነሳው እንደ አስገራሚ ነገር ማነሳው አለ። አንድ ቴሌቪዥን ጣቢያ የቴሌቪዥን ፕሮግራም በመደበኛ ሁኔታ ይህንን በተመለከተ በመደበኛ ሁኔታ በሳምንት ለ5 ቀናት ፕሮግራም ስጡንና አብረን እንሰራለን ብለን ስንጠይቃቸው አዩት ጨረሱና 100 ሚሊዮን አላችሁ ወይ ይሄንን ፕሮግራም የምታስፈጽሙበት? እኛ ፕሮግራሙን እንሰጣችኋለን፣ ችግር የለውም፣ አየር ሰዓቱን እንሰጣችኋለን፣ ያው በአየር ሰዓት ህግ መሰረት እንሰጣችኋለን። እናንተ ግን ይህንን ማሳካት አትችሉም፣ 100 ሚሊዮን አላችሁ ወይ ያለን ሰው አለ። በነገራችን ላይ ሁልጊዜ መለካት የሚገባን መለካት ያለብን እቅድ አንድ ጉዳይ ነው፣ በ management ውስጥ ማለት ነው። ሁለተኛው ጉዳይ ስትራቴጂ ነው። አንዳንድ ጊዜ ስትራቴጂ ሲነደፍ በጣም ከፍተኛ ገንዘብ የሚያስወጣን አንድ ስራ በጣም በዝቅተኛ ገንዘብ እንዴት አስፈጽማለሁ ብሎ ስትራቴጂ መንደፍ ይቻላል። እንግዲህ ይሄ በአስተማማኝ ሁኔታ በሙያተኞች እስከተደገፈና ስትራቴጂው በደንብ እስከተቀረጸለት ድረስ እንዴት ሊፈጸም ይችላል የሚለው ብዙም አያስቸግርም ባይ ነን እንደ ሽልማት ድርጅታችን። እኛ እንደውም ከሱ ይልቅ ያስጨነቀን ነገር ተወዳድሮ ከመሸለም ይልቅ ስለ ብዛቱ መጨነቅ ነው ያስጨነቀን። ብዙ ሰው ስለ ሽልማቱ ብዛት ነው የሚጨነቀው እና እሱን ደጋግመን ባናነሳው መልካም ይሆናል። የህብረተሰቡን ድምጽ በተመለከተ በቁጥር 10 የሚደርሱ ዘርፎች አካባቢ የህዝብ ድምጽ እንዲኖራቸው ታስቧል። 10 የሚደርሱ ከነዚህ መካከል ባህሪያዊ የህዝብ ድምጽ ስላላቸው ነው። እነዚህ ለምሳሌ የአመቱ ምርጥ ግብረሰናይ ድርጅት የሚል የህዝብ ድምጽ የግድ ያስፈልጋቸዋል። እነዚህ የህዝብ የተገልጋይ ድምጽ ያስፈልጋቸዋል። ልክ እንደዚህ እንደዚህ። የተቀረው ግን የሙያተኛ ድምጽ ነው የሚያስፈልገው። እዛ ውስጥ excellency based ነው የምንለው። እዚህ ጋር የተቀመጡ መስፈርቶች አሉ። አንድ ሰው ቁጭ ብሎ እንደዚህ አይቶ፣ አንድ ሰው ሲተውን አይቶ ደስ አላለኝም ይሄ ምናምን እኔ ልቤን እንትን አላለም ምናምን የሚባልበት የሽልማት አይነት አይደለም የኛ ሽልማት። ለሁሉም ዳኞች ተመሳሳይ ወረቀት ነው የሚሰጣቸው። ቁጥር ምን የተቀመጠበት፣ ነጥብ ምን የተቀመጠበት ያዩና subjective ሳይሆን objective በሆነ የዳኝነት ስርዓት ይሄ ጉዳይ ይሄንን አላሟላም ብሎ ያስቀምጣሉ። ነጥብ ያንን ነጥብ ይደምሩና ዳኞች ውጤት ይናገራሉ። ከዳኞች የተሰበሰበውን ውጤት ነጋሪዎች ለብቻ computerized አድርገው ውጤቱን ይነግራሉ። ያ አደረጃጀት ነው ያለው የህዝብ ድምጽ። ሌላው ለህዝብ ለማስተዋወቅ እንግዲህ አሁን በመደበኛ ሁኔታ የጀመርነው ዛሬው ጋዜጣዊ መግለጫ አንዱ የማስታወቂያ ዘዴ ነው። ሌላው በተደጋጋሚ መጽሐፍት እየታተሙ ነው ያሉት። ከዚህ በፊት ታትመው የተሰራጩ መጽሐፍት አሉ፣ መጽሔቶች ይታተማሉ። በቀጣይ በተለያዩ ሚዲያዎች የሬዲዮ፣ የቴሌቪዥን ፕሮግራሞች እንዲኖሩ ተደርጎ በዛም መንገድ እንዲቀጥል ይደረጋል። ሽልማቱ እንዴት ይከናወናል የሚል መደበኛ የቴሌቪዥን ፕሮግራም ተይዞለት እስካሁን ባለው መደበኛ ሁኔታ የ2 ቀን የቴሌቪዥን ፕሮግራም ተይዞለት በዛ መንገድ እየተሰራ ነው። በቀጣይ ደግሞ ቀናቱ ከዚህ በላይ እንዲጨምሩ ተደርጎ የሚሰራ ይሆናል። ሌላው የዋንጫው ልክ ነው። አብርሃም በመረጃ ደረጃ በደንብ ነው የምታውቀው ይህንን ጉዳይ በተመለከተ ዋንጫው ከቻይና እንደሚመጣ ተነጋግረናል። በዚህ በተባለው ጊዜ ውስጥ በመጀመሪያ ደረጃ ኃላፊነቱን ወስዶ የነበረው ለትውልድ የሚባል trading ከቻይና ባለው ኃላፊነት ቻይና ውስጥ ዋንጫውን አሰርቶ እንደሚያመጣ ተነጋግሮ ክፍያ ከተፈጸመ፣ ውል ከተዋዋልን ከተፈጸመ በኋላ ይሄንን በተገቢው ጊዜ ማድረስ ባለመቻሉ ምክንያት አሁን ከነሱ ጋር ባለው ጉዳይ ላይ ጉዳዩን ወደ ሕግ department ኣችን በማስተላለፍ ለሌላ ኃላፊነት በትክክል መወጣት የሚችል እና በተጨባጭ ከሌሎች አካላት ጋር በመስራት ከውጭ ሀገር እንደዚህ አይነት እቃዎችን በማምጣት የሚታወቅ ድርጅት ኃላፊነቱን ሰጥተናል። አሁን ያኛው ቡድን የገንዘብ ክፍያ ተፈጽሞ ሌሎች ጉዳዮች ተጠናቀው እስከዚህ ወር መጨረሻ ድረስ፣ እስከ ሰኔ 30 ድረስ ባለው ጊዜ ውስጥ ለእኛ ለማቅረብ ተስማምቷል። ውል ተዋውለናል። የውሉም ሰነድ አለ። አጠቃላይ አሁን ናሙናው ከቀረበ በኋላ የ1.6 which is 1,629,500 ብር የኢትዮጵያ ብር የሚፈጅ ነው ዋንጫው፣ 500 ዋንጫና ሜዳሊያ ማለት ነው። ሌሎቹም ነገሮች በነገራችን ላይ ከውጪ ነው የሚመጡት፣ ከውጪ ነው የሚመጡት። ሌሎቹም ዲፕሎማውም ሌሎቹም ተዛማጅ ነገሮች ከውጪ ነው የሚመጡት። ከቻይና ነው አሁን የመረጥናቸው ሀገሮች መካከል ቻይና የመረጥነው። ብዙ ሀገር ሞክረናል። ከነዛ መካከል ግን የመረጥነው ቻይና የሚገኙት ድርጅቶችን ነው የመረጥነው። ከዛ ይመጣሉ። ስለዚህ በዛ መንገድ የምንቀጥል ይሆናል። ጥያቄው ግን በጣም ልክና ተገቢ ነው።
አመሰግናለሁ። ትዕግስት ታደለ እባላለሁ ከዩኒታ ቲዩብ። እንደዚህ አይነት ሽልማቶች ሲዘጋጁ በአብዛኛው በበጎ ፈቃደኞች sponsorship ነው ገንዘቦች የሚገኙት ማለት ነው። የእናንተ የገንዘብ ምንጫችሁ ምንድን ነው? አሁንም በጎ ፈቃደኞች እነዚህ ሁሉ ዘርፎች እየለመናችሁ እያስቸገራችሁ ነው ልትሄዱ ያሰባችሁት? ሌላው ጥያቄ ደግሞ ወደ እናንተ ሸልሙን፣ ስራችንን መዝኑልን ብለው የሚመጡ ተወዳዳሪዎች የሚከፍሉት ገንዘብ አለ ወይ? ለምዝገባ ወይ ስራቸውን ለማስመዘን የሚከፈል ገንዘብ አለ ወይ የሚለውን ነው። አመሰግናለሁ።
ትዕግስት ያነሳሽው ጥያቄ አለ። ትዕግስት ታደለ፣ ሁለቱም ጥያቄዎች ጥሩ ናቸው። የገንዘብ ምንጩን በተመለከተ እንግዲህ የሽልማት ድርጅቱ ሲደራጅ በጣም 9 ዓመት ነው የለፋንበት። 9 ዓመት ስንለፋ አንድ ዓመት ከሸለምን በኋላ በሚቀጥለው ዓመት ስፖንሰር ስናጣ ሽልማት ድርጅቱ ሊዘጋ ይችላል እና እንዴት እንዳይዘጋ ተደርጎ እንዴት ይቋቋም የሚለውን ስናጠና ነው የቆየነው። ስትራቴጂያችንን ለማንም አንሰጥም። የሽልማት ድርጅቱን በገንዘብ እንዴት እንደምንደግፍ፣ ገንዘብ ከየት እንደምናመጣ፣ የገንዘብ ምንጫችን ምን እንደሚመስል እና የገንዘብ ጉዳይን በተመለከተ እንዴት እንደምናደራጅ የሽልማት ድርጅታችንን ስትራቴጂ ነው እሱ። ግን የሽልማት ድርጅቱ በአመት ውስጥ ምናልባት 10 ሚሊዮን 20 ሚሊዮን ሊያወጣ ይችላል። የሽልማት ድርጅቱ በተዛማጅ ደግሞ 50 ሚሊዮን 100 ሚሊዮን ሊያስገባም ይችላል። ስትራቴጂው ላይ ይሄ ነው። የገንዘብ እጥረት እንዳያጋጥመው ተደርጎ ተሰርቷል። ስትራቴጂው በተደጋጋሚ በተለያየ ደረጃ ባሉ ሙያተኞች ተደጋጋሚ ጥናት ተደርጎበት ተሰርቷል። እንዴት አድርጎ በገንዘብ አቅም ራሱን ይችላል የሚለው ማለት ነው። በኦሮሚያ ባህል አዳራሽ ውስጥ በሰጠነው ጋዜጣዊ መግለጫ ወቅትም ከዚህ በፊት ይህንኑ ጉዳይ በስፋት ገልጸን ነበርና ተባባሪ ፕሮፌሰር አሰፋ ወርቁና ሙሉጌታ ጀዋሬ በደንብ ሲያብራሩት ነበር። በተጨማሪ ዛሬ እያነሳሁት ነው። የተወዳዳሪዎች የሚከፍሉት ክፍያ በተመለከተ በዓለም አቀፍ ደረጃም በእኛ ሀገር ደረጃም ስናጠና የቆየ ነው። በቅርብ ጊዜ ጥላሁን ዘውገ ፊልሙን እኛ ሽልማት ድርጅት ውስጥ እንዲያስገባ ጥሪ ስናደርግለት ከዚህ በፊት አንድ ሽልማት ድርጅት 5,000 ብር ክፈል ብሎኝ አልከፍልም ብያለሁ፣ እናንተስ ጋር ብሎ ጠየቀኝ። ከዛ በኋላ ዘንድሮ ደግሞ ሌላው ደወለልኝና 1,000 ብር አለኝ እና እምቢ አልኩኝ። እናንተስ ጋር ብሎ ነው ያለው። እኛ ጋር ይከፍላሉ፣ እኛ ጋር 5,000 ግን አይከፍሉም። እኛ ጋር 350 ብር በድርጅት ከሆነ ይከፍላሉ፣ በግለሰብ ከሆነ 200 ብር ይከፍላሉ። ተማሪዎች እና ህፃናት ከሆኑ ግን 200 ብር ይከፍላሉ፣ ማነው 50 ብር ይከፍላሉ። እነዚህን ክፍያዎች ይሄንን ክፍያ በተመለከተ ስናጠና ለምሳሌ ኦስካር ላይ የሚሳተፍ አንድ ስራ $80 ያስከፍላል። ሚስ አሜሪካ ላይ የሚሳተፍ አንድ ተወዳዳሪ $600 ያስከፍላል። 2800 የሚደርሱ የሽልማት ድርጅቶችን ተሞክሮ አጥንተናል። ከነዛ መካከል የ1200 የሽልማት ድርጅቶችን ተሞክሮ በደንብ ጠልቀን ለማየት ሞክረናል። ይህንን ሰነድ ስንሰራ የ150 ዓለም አቀፍ የሽልማት ድርጅቶችን ተሞክሮ ደግሞ በቀጥታ ለእኛ ሀገር በሚስማማ መልክ ተጠቅመንበታል። ምን ያስከፍላሉ? እንዴት ይመራሉ? እንዴት ይተዳደራሉ? Nobel Prize ምን ይመስላል? ኦስካር ምን ይመስላል? ባፍታ ምን ይመስላል? ሌሎችም ዓለም አቀፍ ሽልማቶች ምን ይመስላሉ የሚለውን ማለት ነው።
የጀመርነውን ከግብ እስክናደርስ ተግተን እንሰራለን። አክብራችሁንና ይህ ጉዳይ የእኛ ነው ብላችሁ ለመጣችሁ የመገናኛ ብዙሃን ሙያተኞች ሁሉ ምስጋና እናቀርባለን። ዓለምንና ሕዝቦቿን የሚታደግ ስራ ለሰሩ ትጉሃን እንሸልማለን።